እንዴት ገባ? አልፈልግም ዝርዝር። እንዴት እዚህ ጋር አገኘው?
Hey, y'all, come look at this.
ቻሉ እኔ እንጃ።
በዚህ አይነት ከሆነ ሆያዬን ጨፍርሻ ማለት ከወንዶች ጋር ስለምትይ ማለት ነው።
አበባዮሽ ጨፍሬ አላውቅም በህይወቴ።
ጨፍረሻል።
ሆያዬ ጨፍሬ።
ስለዚህ ዳቦውን የሚይዘው አንቺ ነሽ።
መልስ አልፈልግም። ማን ነው የፈቀደልህ? ማን ነው በሩ? ማን እንዴት ገባ? አልፈልግም ዝርዝር። እንዴት እዚህ ጋር አገኘው?
ባንክ ውስጥ ስንት ብር አለ?
እስካሁን ሄደን ይሆን ይኖር ይሆናል። እኔ አላውቅም እኮ፣ እኔ እንጃ ያለኝ ይሰጡኛል ብለን እስኪ ሳቁ።
አይ ጃርዲ።
ምንም የለም እንደ ኧረ እንደው አደራ ስንወጣ እንዳንዋረድ። 100-200 ብር እንዴ አለኝ፣ ወላሂ አለኝ። አይ ባንክ አለቅም። Wow።
Account ስንት ነው? አዲሱ ብር ነው ያዝከው?
አዲሱን
ኪስ ውስጥ አሁን ያለው ይሄ ብር ነው። Account ውስጥ ስንት አለ?
እኔ እንጃ።
በእናትህ አንተ ሲያስጠላ ምንም ያው እሰራለሁ ሰራ follower የሚባል አይጨምር።
አንተ ምንም እንደዚህ መጨነቅ የለብህም። Follower ማለት ቁጥር ነው፣ ገብቶሃል? እና ምንም አያስጨንቅ። ዋናው ስራ ላይ focus ካረክ ምንም ስለ ቁጥሩ አያሳስብህ፣ ይጨምራል ቀስ እያለ። እና ቁጥር ስለሆነ matter የማያደርግ ነገር ላይ ምንም መጨናነቅ የለብህም። ስራ ላይ ግን focus ካረክና ሌላ audience መሰብሰብ ከቻልክ ያ ትልቅ ነው። እና በዚህማ እንዴ ዝም ብለህ ተስፋ አትቁረጥ።
እሺ ያው ቢያቅትም ግን በቃ አመሰግናለሁ፣ ጠቅሞኛል። በቃ ችግር የለውም።
እኮ።
ምን ሆንክ? ምን ነው?
አንድ follower ቀነሰ።
ምን ችግር አለ? አሁን ቁጥር ነው ስትል አልነበር እንዴ?
አይደለም፣ አንድ ሰው እኮ ነው ያጣው። ያማል ያዘምሆናል።
ማን ነው ስምሽ? እስቲ ንገሪኝ። እስቲ ስምሽ ማን ነው?
ፌቨን ከተማ እባላለሁ።
ደስ ይላል። አንተ ማን ነህ?
ቡሪ ኩመር ነኝ። ውድ ወዳጆቼ፣ አድናቂዎቼ እንደዚሁም ጓደኞቼ ቡሪ ኩመር ነኝ።
ማ ሂዱ ተበና ሂዱ። አይኔ እንዳያይ፣ አይኔ እንዳያይ ሂዱ። ሁለተኛ
الله أكبر. ما عندك خمسة؟ سمع الله لمن حمده. الله أكبر. السلام عليكم ورحمة الله. السلام عليكم.
ውጪ connect የምትባል ነገር ደግሞ መታለች። አሁን ቅልጥ ያለ ሌብነት ማለት ነው። እኔ አንተ ትሰብክልኛለህ፣ ይሄ faith ላይ እና prosperity ላይ ያለው ከተማ ውስጥ ማለት ነው። ትሰብካለህ። ከዛ በኋላ እኔ ደግሞ ብድግ ብዬ ከጉባኤ መካከል ብር ይዤ እሄዳለሁ። በ100 ብሮች ጠቅልዬ በቼክም ሲሰጥ አይቻለሁ። ሄጃለሁ፣ ሄጄ አይቻለሁ። Connect አደርጋለሁ ማለት ነው ከስብከቱ ጋር። በጣም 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 ይሄ ወራዳ የሆነ አስተሳሰብና ገንዘብ ለመሰብሰብ ተብሎ የሚደረግ ነገር። ስለዚህ ብልጽግና ወንጌልን እኔ በጠላው ምን ይገርማል። እግዚአብሔር ግን አበለጽግም ማለት አይደለም። አንተ connect ስለሚባል ነገር ታውቃለህ፣ ታረጋለህ በኮንፈረንሶች ከምንስ ጋር ነው connect የማደርገው? ይሄ እልም ያለ ሌብነትና ውንብድና ነው እንጂ ለምን ይሰብሰብ ገንዘብ?
Already እነዚህ ሰዎች እንደዛ የሚያደርጉበት የሆነ ጌታ ያሳያቸው የተገለጠላቸው ነገር ሊኖር ይችላል።
አቤት አቤት አቤት።
Nothing external can defeat my internal, nigga.
በስመ አብ፣ በስመ አብ፣ በስመ አብ።
I'm not gonna let that external infiltrate my internal, nigga.
ምንድን ነው? ምንድን ነው? English።
አንተ እዚህ ዝም ብለህ ተርመጥመጥ፣ እኛ በአንድ ሌሊት።
በአድዋ ጦርነት ጊዜ ከአጼ ቴዎድሮስ እና ከአጼ ዮሐንስ ማን ነው ብዙ የጣሊያን ሰራዊት የማረከው?
አጼ ዮሐንስ። አጼ ቴዎድሮስ እዚህ ጎንደር አንድ ነበሩ።
ሁለቱ ነበሩ ማለት ነው በአድዋ ጦርነት ጊዜ።
እኛ አልነበርንም።
እኛም አልነበርንም። History እሺ
አሉ ነው። ምኒልክ።
ጀግና ጌታን ጀግና።
እንዴ ከአጼ ዮሐንስ እና ከአጼ ቴዎድሮስ እኮ ነው ያልሽኝ።
እና ሁለቱም እኮ የሉም ነበር።
አልነበሩም።
ኃይለ ሥላሴ ነበረ እኮ የአድዋ ጊዜ።
በዚህ በኃይለ ሥላሴ ጊዜ ነው አድዋ ጦርነት።
አዎ።
ነው ምኒልክ?
ኃይለ ሥላሴ።
ኧረ እንደው ስለ መድኃኔዓለም፣ እንደው ስለፈጠረ ጌታ።
ዮሐንስ በአድዋ ጊዜ አልነበረም እኮ።
ቴዎድሮስስ?
ቴዎድሮስ ነበረ።
ነበር ቴዎድሮስ?
አዎ ተዋግቷል።
በጣም አሪፍ።
ያቺ ልጅ ስታምር ጥሪያት፣ interview አድርጊያት።
ቀይዋን ነው ሲሆን ነበር።
ከምር እያየችሽ ነው።
እያየችን ነው።
ሼፓዋ ነገር ያምራል።
ፈጣሪ ሆይ፣ ብቻዬን መሆን መሮኛል። የህይወቴን አጋር፣ የልጆቼን አቃፊ፣ የዘላለሜን በህልም ያሳየኝ። ነገ ተነስቼ እፈልጋት ዘንድ አሜን።
ሰላም ነው የኔ ፍቅር።
ማምሳል እና በኋላ እየለየለት መጣ። ሚስቱም ይሄንን ተመለከተችና የወር አስቤዛ ውስጥ ለምን አላስገባውም ብላ አሰበች መጠጡን። ከዛ ቅዳሜ ቀን ገበያ ወጥታ ስትመለስ መካሻ መጣ። ምን ምን ገዛሽ ዛሬ? የገዛሁት 5 ውስኪ፣ 4 ሳጥን ቢራ፣ 2 አረቄ፣ አንድ ዘይትና 5 ኪሎ ፍርኖ ዱቄት አለችው። ደነገጠ መካሻ። እንዴ ይሄ ሁሉ ምን ያደርጋል? ድግስ አለብን እንዴ? ምን ነው እንዴት? 5 ኪሎ ፍርኖ ዱቄት ታዲያ ምን ይሰራል?
እንደፊቱ መስለሽኝ መቀየርሽን ሳላውቅ መጣሁኝ አንቺ ጋ ሌላም ሰው ሳልፈልግ። ኧረ ለመሆኑ እንዴት ተቀየርሽ? የኔ ነሽ እያልኩኝ አንቺ ሳስብሽ አንቺ ሳስብሽ አንቺ ሳስብሽ።
ገናና ነው ጌታ፣ ገናና ነው ጌታ፣ ገነቴ ነው ጌታ የሚያምረው አንገት።
1, 2, 3.
ብትሰጪም ስጭኝ ባትሰጪ ፈግጩ ወይ በሐራጅ ሽጩ ወይ በጨረታ አውጩ ቀመጭበት ለምደፋ።
جبناها فين اكل فين شوي.